የሰው ልጅ በጣም ጠቃሚና ወሳኝ ከሆኑ ባህሪዎች መካከል ዋናው ሰብር ነው። ሶብር ቃሉ ምጥን ቢሆንም ፍቹና ተግባሩ ግን ከባድ ነው። ትልቅ ጽናትንና መታገስን ይጠይቃል። ውጤቱም በአላህ ፈቃድ ያማረና የተዋበ ይሆናል። አላህ በቁርአኑ ኢነ አላህ መዐ ሳቢሪን ይለናል። አላህ ከታጋሾች ጋር ነው። በሌላ የቁርአን አንቀጽ ወበሽር ሳቢሪን፣ ታጋሾችን አበስራቸው ይላል። ስሜ ኡስማን ዑመር ይባላል። ዛሬ ቀኑ ጁምዓ ነው። ይህ ቀን ከ6 ዓመት በኋላ የእስር ጊዜን ጨርሼ የተፈታሁበት ቀን ነው። አልሐምዱሊላህ። ጌታዬ፣ ከየትና እንዴት እንደመጣሁ አንተ ታውቃለህ። አሁንም ወዴት እንደሚሄድ አላውቅምና መንገዴን አንተ ምራኝ። ወደ ቤተሰቦቼ መሄድ አልችልም። እዚች ሀገር በሐሰት ወንጀላ ስሜ ጠፍቷል። ዛሬ ላይ ቆሜ ሐቄን ለማውጣት ደግሞ አቅም የለኝም። ለነገሩ እዚች ሀገር ለመቆየት ምክንያቶቼ ሚስቴና ልጄ ነበሩ። ምክንያቶቼ ሚስቴና ልጄ ነበሩ። በእስር ላይ በነበርኩበት ዓመታት ልጄ ሞቶብኛል። ሚስቴ ደግሞ አላህን ሳትፈራ እኔን ፈታ ሌላ እንዳገባች ሰማሁ። አይገርምም? አላህ አውፍ ይበላት። እኔ አሁን ነፃ ሰው ነኝ። አላህን ይዤ ጉዞዬን እቀጥላለሁ። በውስጤ ንያ አለኝ። ይህን ንያዬን አላህ እንደሚያሳካልኝ አምናለሁ። ይህ ልጅ ቀብር ነው። እወድሃለሁ ልጅ፣ እወድሃለሁ፣ በጣም እወድሃለሁ። ሞት ፈርድ ነው። ሁላችንም ወደዚያው ነን። ግን በዚያች በመጨረሻ ሰዓት አንዷን ፍላጎትህን እንኳ ሳላሟላልህ በመቅረቴ ይቆጨኛል። ምን ላድርግ? የአላህ ውሳኔ ነው። በጣም በምወዳቸው ነገሮች ተፈተንኩኝ። በአንተ እርዳታ ለመሰበር እየሞከርኩ ነው። እርዳታህን፣ እዝነትህን እለምንሃለሁ ጌታዬ። ያ አላህ ጌታዬ፣ ሐቄን አውጣልኝ። ወደ አንተ ሸሽቻለሁ፣ ወደ አንተ ተጠግቻለሁ። ምን ያማረ መጠጊያ፣ አንተን ብቻ ያዝኩ። ጉዞዬን ወደ አዲስ አበባ አደረግኩ። እዚህ የማውቀውም የሚያውቀኝም ሰው የለም። ወዴት እንደምሄድ አላውቅም። የተወሰኑ ቀናትን ጎዳና መንገድ ዳር እያደርኩ ቀን ቀን የጉልበት ስራ እየሰራሁ ለመኖር ሞከርኩ። አንድ ቀን ስራ አጥቼ በመዞር ብዛት ደክሞኝ የሆነ መጋዘን አጥር ስር ተኛሁ። ከእንቅልፌ የቀሰቀሰኝ ሰው የጉልበት ሰራተኛ ፈልጎ እንደሆነ ነገረኝ። ደስ ብሎኝ ተከተልኩት።
ስራችሁን አሰሩም እንዴ?
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله.
አህመድ።
አቤት ነዋል።
ያንን አዲሱን ሰራተኛ በቋሚነት እንዲቀጠር ተያዥ እንዲያመጣ ንገረው።
እሺ።
ይኸውልሽ የኔ እህት፣ አላህ በሚያውቀው እዚህ ከተማ ውስጥ ተያዥ የሚሆነኝ የማውቀው ሰው የለም። ስራ መስራት ግን እፈልጋለሁ። ደግሞ አንቺ ሙስሊም ነሽ። ከአላህ በላይ ምን ተያዥ አለ?
አህመድ፣ ቅጠር።
Don't be afraid of your freedom.
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ነህ?
ደህና ዋላችሁ?
አልሐምዱሊላህ።
እንዴት ነህ?
አልሐምዱሊላህ።
እንደማይህ ስራው አልከበደህም። ማሻአላህ ታታሪ ሰራተኛ ነህ።
ጀዛኪላህ።
ዛሬ የፈለግኩ እድገት ልንሰጥ ፈልገን ነበር። እንዴት ነው፣ የድርጅታችን cashier ለመሆን ፈቃደኛ ነህ?
ኢንሻአላህ በአላህ ፍቃድ ለመወጣት እሞክራለሁ።
ስለዚህ ነገ መጀመር ትችላለህ።
ኸይር ኢንሻአላህ።
እሺ፣ ሰላም አለይኩም።
ወዓለይኩም ሰላም።
አባዬ ዛሬ ግን አስራብኩህ፣ አውፍ በለኝ። ስራ ስለበዛብኝ ነው። እሺ።
አልሐምዱሊላህ።
አባዬ ሰሞኑን ግን ስኳርህን check አድርገሃል?
አድርጌ ነበር።
ታዲያ እንዴት ነው?
ትንሽ ከፍ ብሏል።
እኔም እኮ ሰሞኑን ስራ ስራ እያልኩኝ ሳላስታውስ ቆየሁ።
አብሽሪ ልጄ፣ አላህ የከተበው ነው የሚሆነው። አንቺም ሰሞኑን ብክንክን አልሽ። ደግሞ የሆነ ሀሳብ ያለብሽ ትመስያለሽ። ልትነግሪኝ ያሰብሽው ነገር አለ? ንገሪኝ።
አባዬ ምን መሰለህ፣
አብሽሪ ንገሪኝ።
አንድ ጥያቄ ልጠይቅህ አስቤ ነበር።
መርሐባ ጠይቅኛ።
ምናልባት ጥያቄው ያልተለመደ አይነት ሊመስልህ ይችላል። እኔ ግን እንደ ሙስሊምነቴ ስህተት ውስጥ እንዳልገባ ሰግቼ ነው ይሄን የምጠይቅህ።
ልጄ ለዲንሽ የምታደርጊውን ጥንቃቄ አላህ ይቁጠርልሽ። በይ አብሽሪ ንገሪኝ።
ሴት ልጅ የወደደችውን መምረጥ፣ መመኘትና መጠየቅ ትችላለች?
እንዴ ከዲጀቱል ኩብራም እኮ ረሱል ሰለላሁ ዐለይሂ ወሰለም በአኽላቃቸው ወዳቸው ጠይቃ አግብታቸዋለች። አዲስ ነገር አይደለም። ምን ነው ያሰብሽው ሰው አለ እንዴ? አሁንማ ጀምረሽዋል። ንገሪኝ። ማን ነው እሱ?
ኡስማን።
ኡስማን? ኡስማን የማን ልጅ ነው? አውቀዋለሁ።
አዎ፣ እዚሁ እኛ ጋር ነው የሚሰራው።
ይሄ አላህን ተያዥ አድርጎ ስራ የጀመረው? ጠንካራ ሰራተኛ፣ ለዲኑም ታማኝ የሆነ መሆኑን አውቃለሁ። ቢሆንም እስኪ ከጀርባው ስለ ቤተሰቡ የምታውቂው ነገር አለ?
ስለ ቤተሰቦቹ ባላውቅም ስራ ቦታ በማየው ግን ኡስማን በጣም ታማኝ ነው። የሰው ሀቅ ከሚመጣበት የእሱ ቢሄድ የሚመርጥ፣ አጅነቢ ሴት ቀና ብሎ የማያይ፣ ከሚያውቀው የዲን እውቀት ሌሎችንም ማስተማር የማይሰለቸው፣ ሰላቱን በምንም አይነት ተአምር የማያሳልፍ አይነት ሰው ነው። አባዬ ከአላህ በታች እኮ ለድርጅታችን እዚህ ደረጃ መድረስ የኡስማን ጥረት በጣም ከፍተኛ ነው።
የእሱንስ ፍላጎት አውቀሻል? ትዳር እኮ በአንድ ወገን ፍላጎት ብቻ የሚደረግ አይደለም።
አይ አላወኩም። ግን አባዬ እኔን ለማግባት ፈቃደኛ ባይሆን እንኳን እሱን ያገባች ሴት እድለኛ ነች ብዬ አስባለሁ።
አብሽሪ ልጄ፣ ሀሳብሽን አከብራለሁ። የኔ ምኞትና ፍላጎት ከመሞቴ በፊት አንቺን ለቁም ነገር ማብቃት ነው።
ልጁን ስለ ቤተሰቡ አንዳንድ ነገር እስኪ ልወቅና ከዚያ በኋላ እንመካከራለን። አብሽሪ፣ አይዞሽ። እሺ።
እሺ አባዬ።
አላህ እሺ ይበልሽ።
Hello, I was looking for a good hair salon.